በአብዛኛው ኢትዮጵያውያን የሆኑ 150 ስደተኞች አሳፍራ ስትጓዝ የነበረች ጀልባ በየመን ባህር ዳርቻ ሰጥማ ከ60 በላይ ሰዎች ሕይወታቸው አለፈ። ጀልባዋ እሁድ ሐምሌ 27 2017 ዓ.ም መጥፎ የአየር ጠባይ ገጥሟት የተገለበጠ ሲሆን አብዛኞቹ ሟቾች ኢትዮጵያውያን ናቸው ተብሎ እንደሚታመን የዓለም አቀፉ የስደተኞች ድርጅት ገልጿል። ጀልባዋ የተገለበጠችው በደቡባዊቷ የመን አብያን ግዛት ሲሆን እስካሁን የ68 ስደተኞች አስከሬን መገኘቱን የዓለም አቀፉ የስደተኞች ድርጅት የየመን ኃላፊ ለቢቢሲ ተናግረዋል። እስካሁን ድረስ 12 ሰዎች መታደግ ቢቻልም ቀሪዎቹ ደብዛቸውን እንደጠፋ መሆኑን ኃላፊው ገልጸዋል። አብዛኞቹ ተጎጂዎች ኢትዮጵያውያን ናቸው ተብሎ እንደሚታመን የገለጸው አይኦኤም ክስተቱ ልብ የሚሰብር ሲል ገልጾታል። ለተሻለ ሕይወት በሚል ወደ ባህረ ሰላጤ አረብ ሀገራት ለሚያቀኑ የአፍሪካ ቀንድ ስደተኞች የመን ዋና መሸጋገሪያ ሆና ቆይታለች። የመን በተለይም ወደ ሰሜን ሳዑዲ አረቢያ ለሚጓዙ በርካታ ተስፋ የቆረጡ ስደተኞች መሸጋገሪያነቷ ቀጥሏል። የነገ ኑሯቸውን እናቀናለን ብለው በዚህ መንገድ ካቀኑትም መካከል በቅርብ ወራት ብቻ በመቶዎች የሚቆጠሩ በጀልባ አደጋ ሕይወታቸውን አጥተዋል።